ሀቅን ያዙ። ሀቅን ከያዛችሁ ያለውን ነገር ተናገሩ፣ አትፍሩ። ሰው follow የሚያደርጋችሁ ስራችሁን አይቶ ነው፣ የምትሰሩት ስራ አይቶ ነው እንጂ ለሌላ ነገር አይደለም። እኔ መልኬን አይቶኝ አይደለም follow የሚያደርጉኝ ወይ ሌላ ነገር አይደለም። ከኔ ምን ፈልጎ ነው? ሀቅን ያዙ። ለሰው ትክክለኛውን መልእክት አስተላልፉ። ዘራችሁን አትምረጡ። ዘረኛ አትሁኑ። ያለውን ነገር ለሰው ድምፅ ከሆናችሁ ድምፅ ሁኑ። መርጣችሁ አታልቅሱ። በቃ ይሄ ነው ወሳኝ ነገር። እኔ እምነቴ ሲነካ ወደኋላ አልልም። በእምነቴ አልቀልድም። ግን የሌላውን እምነትም አልነካም። የሌላውን እምነት እንዲነካም አልፈልግም። የሰውን እምነት አከብራለሁ። እምነቴን እንዲከበርልኝ የሌላውን ማክበር አለብኝ። ለሌላው respect ማድረግ አለብኝ። ገባችሁ?
ሙቤ፣ እኔ ከ live መውጣት አለብኝ። Okay፣ ደህና ነኝ። በቃ አወራችኋለሁ። ደህና።
ሮዚ፣ አንድ ጊዜ።
እና ፓስፖርት የላትም፣ የልብናን ቁጥር የላትም ልጅቷ። ያላት የደቡብ አፍሪካ ቁጥር ነው፣ ዋትሳፕ ምናምን የምትጠቀምበት መሰለኝ።
ሙቤ፣ አወራችኋለሁ፣ አወራችኋለሁ። እሺ ቻው።
አሁን እንትን አይደለች። እሺ ሮዚ አብሽሪ፣ ውጭ ውጭ፣ በቃ ተያት።
Ready አይደለችም። አሁን።
አይ የሆነ ነገር ነው፣ የሆነ ነገር ሆናለች። አብሽር፣ ዝም ብላ አትወጣም። ጥሩ ሁኔታ አይደለች። ዱዓ አድርጉላት፣ አላህ ይጠብቃት። እንደዚህ ችግሮች የሆነ ነገር አለ። ዱዓ አድርጉላችሁ። ጭንቅ ላይ ነው ያሉት። እናንተ እዚህ ከኛ ጋር ሲቀመጡ ላይ ምን አይነት ጭንቅ ላይ እንዳሉት እኔ አውቃለሁ። አሁንም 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 ሞትን፣ አሁንም አሁንም ተመተን፣ አሁንም አሁንም ወረድን እያሉ ነው የተቀመጡት እነዚህ እህቶቻችን። ቀልድ አይደለም፣ ወላሂ ቀልድ አይደለም። እናንተ እንዴት ነው የምታስቡት? እኔ እኮ በምን አይነት አስተሳሰብ እንደምታስቡ እኔ በእግራችሁ ነው እንዴ የምታስቡት? አንዳንድ ሰዎች እንዴ ጦርነት እኮ ነው። አንዳንዱ እኮ ምንድን ነው እንደዚህ የምታከረው? ሀገራችን ላይ እኮ ጦርነት ነበር ምናምን ነገር። ሀገራችን ላይ ያለው ጦርነት እና የጦርነት አንድ አይደለም፣ የተለያየ ነው። እዚህ ጋር ህዝብ ነው እያለቀ ያለው። ከዚህ በፊት ስንትና ስንት ህዝብ እንዳለቀ አይተናል። ስንትና ስንት ህፃናት እንዳለቀ አይተናል። እነዚህም ከነዛ ውስጥ እንዲሆኑ ነው የምትፈልጉት እንዴ? ቀላል አታርጉት። እናንተ ቦታው ላይ ስለ
እየገባን share ለ50 ለ100 ሰው እናድርግ። ለአላህ ብላችሁ ክርስቲያኖችም እንደው በፈጠረ በእግዚአብሔር ይሁን። እዚህ ጋር የዘር የሃይማኖት ልዩነት የለም። አንድ ሆነን ድምፅ እንሆናቸው ለፈጣሪ ብላችሁ ክርስቲያንም ሙስሊሞችም፣ ክርስቲያን እህት ወንድሞቼ፣ አባት እናቶቼ፣ ሁላችሁ ለአላህ ብላችሁ እንደው የእውነት በጣም ነው የሚያሳዝነው። የት አሉ? እኔ እነ እንትና እነ አሲ የት አሉ? እነ መንሱር የት አሉ? ለምንድን ነው ድምፅ የማይሆኑት? የት አሉ?
ለምን ድምፅ አትሆንም?
አዎ፣ እኔ በጣም ነው ያዘንኩት ወላሂ።
ብዙ ናቸው።
እኔ በጣም ብዙ ናቸው። ስም መጥራት ስላልፈለግኩኝ ነው። አላህ ሻሂዴ ነው። የት አሉ? መቼ ነው ድምፅ የምንሆነው? መቼ እንዴ? በዱዓም በድምፃችንም በየሚዲያው ላይ ማድረግ አለብን። አሁን እኔ ምንም አይቀራኝም። ወላሂ ላዚም አላህ ሻሂዴ ነው።
ሮዝዬ፣ አንድ ጊዜ።
አላህ አለ። አብሽሩ።
አሁን ምን የእውነት ጨነቀኝ።
አብሽሩ፣ አላህ አለ።
ሂጂና ተመዝገቢ።
መውጣት
በስልክ ትመዝገባ። ስልክ አለ እኮ ሙቤ ያወረደው ስልኩ ራሱ አለ። ሂዊ ይኸውልሽ ስልክ አለ። በስልኩ እንትን ሳሰለቺ ልታገኘው አትችይም። እየደጋገሙ ይደውሉ። እኔ ይህን ሰሞኑን እንዳለ ውጭ ጉዳይ ድረስ ነው። እኔ ኢትዮጵያ ነው ያለሁት። ውጭ ጉዳይ ድረስ እየሄድኩ ነው እያልኩኝ ነው። ግን እዛ እየሰሩ ነው፣ ኤምባሲ እየሰራ ነው ነው የሚሉት። ከዚህ የሚሰጡን መልስ እንደዛ ነው።
እና አሲያማ ለምን ይላሉ? የሆነ ፖለቲካ ሲሆን የሆነ ነገር ሲሆንማ ምላሳቸው ማን ይችላቸዋል?
ማፊሻይ ነው የሚሉት ያሉት አሁን
ቤሩት ያለ እኛም እኮ እኛ እኮ ቤሩት ያለ ህዝብ እኮ ኢትዮጵያዊ ነው። ሌላ ቦታ እኮ የሆነ ችግር ሲፈጠር እኮ እከለ እከለ ብለን አይደለም፣ ለሁሉም ነው ድምፅ ስንሆን የነበረው። አሁን ደግሞ የት አሉ እነሱ? ብዙዎች አሉ፣ የት አሉ እንዴ?
ሳ ከላም ሳ ያገልቢ ሳ።
ድምጻቸው መስማት የሚቻሉ እንትኖች አሉ እኮ፣ ሚዲያ ተጠቃሚዎች የት አሉ?
በጣም እኔ እሱ ነው በጣም ያዘንኩት። በጣም ይሄ ለሙቤ አይደለም ወይም ለሃናን አይደለም ወይም ለሮዛ አይደለም ወይ ለትዕግስት አይደለም ወይ ለብርቱካን አይደለም ወይ ለጸዳል አይደለም። ይሄ የህልውና ጉዳይ ነው። የእውነት ወላሂ እንዴ አሲ እህታችን ደሚሯን ምን እኔ እኮ ኦንላይን አስገብኝ ገባውና እሷ ጋር ማለት ነው አስገብኝ አስገብኝ ብጽፍ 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 አላ ያለች። ከዛ በቃ ራስን አረጋግቼ ወጣ። አላህ አለ እኔ ዱዓ ባረግ ይህን ሰዓት ዱዓ ባረግላቸው ይሻላል አልኩኝ። ወላሂ ላዚም።
እኔ ራሱ ሌሊት ላይ ገብቼ ቤሩት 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 ድምፅ ለቤሩት ሆኜ ምናምን መስሚያ ጥጥ ሆነ። ከዛም በኋላ ሰለቸኝና ምችሽ ማንንም ከምለምን እኔ ፈጣሪን ብለምን አይሻልም? የእሱ ነው ቅርብ ሲጀመር። እዚህ ጋር ግን የሰብአዊነት ቢያደርጉ ደስ ይላል። ነገ ላይ ወጥቶ ማለት ነው እንደ ዜና አንባቢ ማንም ራሱን እንትን ብሎ ማለት ነው በቃ ቤሩት ላይ እንደዚህ አይነት ህዝብ ሙቶ ነበረ ምናምን ምናምን ብል አንፈልግም።
حسبي الله ونعم الوكيل عليهم، حسبي الله عليهم።
ማንም አፉን አይክፈት።
ኧረ ብዙ ነገር።